ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የአዲስ አበባ ማዕከል 31ኛ ጠቅላላ ጉባኤውን በማካሄድ ላይ ይገኛል። በማኅበረ ቅዱሳን የአዲስ አበባ ማዕከል 31ኛ ጠቅላላ ጉባኤውን በዛሬው ዕለት ማካሄዱን የጀመረ ሲሆን፣ በጉባኤው ተገኝተው መልእክታቸውን ያስተላለፉት የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መላከ ምሕረት አባ ገብረ መድኅን ንጉሴ ማኅበረ ቅዱሳን ከምስረታው ጀምሮ ገዳማትና ገዳማውያንን በመርዳት የአብነት ትምህርት ቤቶችን በማደራጀት በርካታ ተግባራትን አከናውኗል ያሉ ሲሆን፣ አሁንም እኒህን ተግባራት አጠናክሮ ሊቀጥል እንደሚገባም አሳስበዋል። መላከ ምሕረት አክለውም እግዚአብሔር አምላክ እንደሚወደው ኅብረታችንን ማጠናከር፣ አንድነታችንን ማጎልበት ይጠበቅብናል ያሉ ሲሆን፣ እንደ ሀገረ ስብከት ከማኅበሩ ጋር አብረን እንሰራለን በማለትም አሳስበዋል። የማዕከሉ ሰብሳቢ ዲያቆን ኃይለማርያም መድህን በበኩላቸው ከ200 በላይ ለሚሆኑ አዳዲስ አማንያን ማስጠመቅና የወጡትን መመለስ መቻሉንም ገልጸዋል። በተጨማሪም ከክፍላተ ከተማ ቤተ ክህነቶች ጋር በመሆን 10,000 ለሚሆኑ ካህናትና ዲያቆናት በኖላዊነትና በሌሎች ርዕሰ ጉዳዮች ዙሪያ ስልጠና መስጠታቸውን በሪፖርታቸው አመላክተዋል። 34,971 አዳዲስ አማንያን የሥላሴ ልጅነትን አገኙ። ይህ የተገለጸው እየተካሄደ በሚገኘው የአዲስ አበባ ማዕከል ጠቅላላ ጉባኤ ላይ ሲሆን፣ የዋናው ማዕከል ልዑክ የሆኑት ዲያቆን ብንያም አያሌው የማኅበረ ቅዱሳን ዋናው ማዕከል የ2017 ዓ.ም የ10 ወር ሪፖርት አቅርበዋል። በሪፖርቱም ከስብከተ ወንጌል አገልግሎት አንጻር በተለያዩ ቋንቋዎች ትምህርታዊ ጉባኤያትን በማከናወን 34,971 አዳዲስ አማንያን ተጠምቀው የሥላሴ ልጅነትን አግኝተዋል ብለዋል። በ173 የአብነት ትምህርት ቤቶች ለሚገኙ 239 መምህራንና ለ2220 ደቀ መዛሙርት ከ1 ሚሊዮን ብር በላይ ወጪ በማድረግ ማስተማር እንደተቻለም ተገልጿል። በተጨማሪም በአባ ጊዮርጊስ ዘጋስጫ ነጻ የትምህርት ዕድል ተጠቃሚ ለሆኑ ደቀ መዛሙርት 427,945 ብር ወጪ በማድረግ ማስተማር እንደተቻለም ተገልጿል። በጌዲዮ ኮሬና ቡርጂ ሀገረ ስብከት 3372 አዳዲስ አማንያን ተጠመቁም። ይህ የተገለጸው የጌዲዮ ኮሬና ቡርጂ ሀገረ ስብከት ሁለተኛ ዓመት ሀገረ ስብከት አቀፍ ጠቅላላ ጉባኤውን ማካሄዱን ተከትሎ ሲሆን፣ በወረዳ ቤተ ክህነቱ 3372 አዳዲስ አማንያን መጠመቃቸው በቀረበው ሪፖርት ተመላክቷል። የይርጋ ጨፌ፣ የኮቾሬና ገደብ፣ የቡሌና የቡርጂ የወረዳ ቤተ ክህነት በጉባኤው የተሳተፉ ሲሆን፣ ከአድባራት አስተዳዳሪዎች ጋር የተደረጉ ውይይቶች እንዲሁም ስብከተ ወንጌልን ለማስፋፋት የተሰሩ ስራዎች ተዳስሰዋል። በተጨማሪም በአድባራቱ የተሰሩ ልማቶች እንዲሁም የአብነት የሰንበት ትምህርት ቤቶች፣ አዲሱ ስርዓተ ትምህርትና የግብርናና ሌሎች የልማት ስራዎች በጉባኤው ተዳስሰዋል። መረጃው የጌዲዮ ኮሬና ቡርጂ ሀገረ ስብከት ነው። የጎንደር ማዕከል 27ኛ ጠቅላላ ጉባኤውን በማካሄድ ላይ ይገኛል። በማኅበረ ቅዱሳን የጎንደር ማዕከል 27ኛ ጠቅላላ ጉባኤውን በማካሄድ ላይ የሚገኝ ሲሆን፣ በጉባኤው በቀረበው ሪፖርት የቤተ ክርስቲያን ሁለንተናዊ እድገትና መንፈሳዊ ትምህርት ቤቶች አገልግሎት ዋና ክፍል 3 ሚሊዮን 465 ሺህ ብር ወጪ በማድረግ ድጋፍ ማድረጉን አስታውቋል። በተጨማሪም በአሜሪካ ማዕከል በሚገኙ ምዕመናን በጎ አድራጊነት ለሰርከ ህብስት የሚውል 70 ሺህ ብር ድጋፍ ተደርጓል። በዋናው ማዕከል አስተባባሪነት በአሜሪካ የሚገኙ ምዕመናንና ሌሎች በጎ አድራጊ አካላት ለ10 የምስክር ጉባኤ ቤቶች ለሚደረግ ቋሚ ድጎማ በዚህ ዓመት በአጠቃላይ ለ10 መምህራን፣ ለ196 ደቀ መዛሙርት ድጋፍ ማድረግ እንደተቻለም ተገልጿል። የአብነት ጉባኤ ቤትን በተመለከተ በዚህ ዓመት ለአንድ የቅዳሴ የድጓ እንዲሁም ሶስት የቅኔና ለአንድ የአቋቋም ጉባኤ ቤትና ለስድስት የመጽሐፍት የምስክር ጉባኤ ቤቶች በድምሩ ለ12 የምስክር ጉባኤ ቤቶች 3 ሚሊዮን 488,465 ብር ድጋፍ መደረጉን አስታውቀዋል። መረጃው በማኅበረ ቅዱሳን የጎንደር ማዕከል ሚዲያ አገልግሎት ዋና ክፍል ነው። በተያያዘ መረጃ የደሴ ማዕከል ጠቅላላ ጉባኤውን በማካሄድ ላይ ይገኛል። ጉባኤው በነገው ዕለት የሚጠናቀቅ ሲሆን፣ በዛሬው ውሎው የ2017 ዓ.ም በጀት ዓመት ሪፖርትና ሌሎች መርሃ ግብራት ተከናውነዋል። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ከቀሪ የጣቢያችን መሰናዶዎች ጋር መልካም ቆይታ።